የሶስት ልጆች እናት የሆነችን ሴት በዚህ ልክ ወታችሁ የሰው እናት ማቅለልና መሳደብ፣ በዚህ ልክ እናንተ አስተያየት ሰጪ ያደረጋችሁ። እኔ እኮ አንዳንድ ጊዜ እውነት እግዚአብሔር ምስክሬ እኮ ነው። ምድሪቷን እንዲህ ግብስብስ ብለን የሞላናት እኮ የማይረባ ሰው እኮ ነው የሞላው። ራሴን ከተትኩ፣ ይቅርታ፣ የሞላናት አልኩ። ነውረኞች፣ ባለጌዎች፣ እግዚአብሔርን እማትፈሩ፣ ለሀገርም ለሌላውም ትርፍ የሆናችሁ ተሳዳቢዎች፣ የማታድጉ፣ ያደገ የምትጠሉ፣ የሚስቅ የምትጠሉ፣ እንባ የምትወዱ፣ ሐዘንን የምታበረቱ።
ከዛ እሷ ሞታለች፣ በህይወት የለችም። መዳሞቿ እዚህ መጥተው ጥለዋት ነው የሄዱት። ቤተሰቦቿ ምናምኗ ማንም መስማት የለበትም። እኔ ሞቻለሁ ደህና ሁኚ ብላሻለች። እና ለወንድሞችም ለቤተሰቦችም ምንም ነገር እንዳትናገሪ ዝም በይው በቃ የኔ ህይወት አብቅቷል አለች ማለት ነው።
እህታችንን እግሯ እንደዚህ ሆኖ አይተ ይማርሽ ብለህ 10 ጊዜ copy link ሳታደርግ ያለፍክ ይሄ በሽታ በቤታችሁ እንዲመጣ ያደርግማችኋል።
ጤና ይስጥልኝ የቻናሌ ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን ከእናንተ ሀሳብና ናፍቆት በስተቀር እጅግ በጣም ደህና ነኝ። ዛሬም እንግዲህ ለእናንተ ይሆናሉ ያልኳቸውን የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው ደግሞ እንደተለመደው ቪዲዮውን like በማድረግ መጀመር ነው። ወደ ቀዳሚው ቪዲዮአችን ስንሄድ አንድ ነገር በፌስቡክ ላይ አየሁኝ። እስኪ ምንድን ነው የሚለውን ነገር እሱን ተከታትለን እንመለስ።
እህታችንን እግሯ እንደዚህ ሆኖ አይተ ይማርሽ ብለህ 10 ጊዜ copy link ሳታደርግ ያለፍክ ይሄ በሽታ በቤታችሁ እንዲመጣ ያደርግማችኋል። ሁላችሁም copy link ያደረጋችሁ፣ share ያደረጋችሁ፣ comment section ላይ ገባችሁ ይማርሽ በሉ።
እንደሰማችሁት እንግዲህ እህታችንን እንደዚህ ሆና እያያችሁ አትለፉ፣ share አርጉ፣ ኮፒ አርጉ እያለ ነው። ካላደረጋችሁ ደግሞ ይሄ በሽታ ቤታችሁ እንዲገባ አረግማችኋለሁ እያለ ነው። እንግዲህ እርግማኑ ምን አመጣው ማለት አሁን በብዙ ቪዲዮዎች መሀል እንደዚህ አይነት ነገሮች መልእክቶች እናያለን፣ ፌስቡክ ላይ እናያለን። እና እህታችንን ይማርሽ በሏት፣ ወንድማችንን ይማርህ በሉት፣ ይሄን ካላረጋችሁ እንደዚህ ሰው አይደላችሁም፣ ይሄን ካላደረጋችሁ ሰብአዊ አይደላችሁም የሚሉ በርካታ ሀሳቦች ወይም ቪዲዮዎች በዕለት ከዕለት የምናገኛቸው ነገሮች ናቸው እና በቲክቶኩም ላይ ማለት ነው ይመጣሉ እንደዚህ አይነት መልእክቶች። ግን አንድን ነገር አይተን አንድን ሰው ወይም ጉዳት የደረሰበት ወይ በህመም ምክንያት ያለን ሰው እግዚአብሔር ይማርህ የምንለው እኮ ሰብአዊነት ስለሚሰማን፣ ሰውኛ ስለሚሰማን፣ እንደ ሰው ሰው ስለሆንም ብቻ ነው እንጂ ተገፍተን ወይም ደግሞ ሌሎች ስላሉን አይደለም። እና አንዳንዱ በጣም እንደውም በቃ ለመስማት ራሱ በጣም ይከብዳል። እና ይሄን ካላደረጋችሁ ጨካኞች ናቸው፣ ይሄን share ካላደረጋችሁ፣ ይሄን post ካላደረጋችሁ፣ ይሄን እንደዚህ ካላደረጋችሁ የሚሉ ነገሮች እንጃ እኔ ጥሩ አይደለም እና ብዙ ሰው ደስተኛ አይደለም ብዬ አስባለሁ። እና እንዲህ አይነት ነገሮች ባይደረጉ ጥሩ ነው። ሰው ይማርህ ስላለ ወይም ደግሞ አይማርህ ስላለ ወይም ደግሞ ዝም ብሎ ባላየ ስላለፈ እያየም ስላለፈ ያ ሰው ይድናል አይድንም ማለት አይደለም። ምሕረት ወይም መዳን ያለው ከእግዚአብሔር ዘንድ ነው። ሁሉን ነገር የእግዚአብሔር ፈቃድ ሲሆን ነው እንትን የሚለው እና ለሰው ጥሩ መመኘት ጥሩ ነገር ነው። እግዚአብሔር ይማርህ ማለት ጥሩ ነገር ነው። ነገር ግን ይሄ ደግሞ እንደ ሰው ሰውኛ ባህሪያችን ሆኖ የምናደርገው እንጂ ተገደን መሆን የለበትም ባይ ነኝ እኔ። እና ይሄ ነገር እንደዚህ በሃይማኖታዊ እንቅስቃሴዎች አካባቢም ይታያል እና እንደዚህ ካልሆናችሁ ምናምን ነገር የሚሉ መልእክቶች ማለት ነው። በቃ ይህን ኮፒ ካላደረጋችሁ እምዬ ማርያምን እመብርሃንን እንደዚህ አትወዱም ማለት ነው፣ ከሌን አትወዱም ማለት ነው፣ ገብርኤልን አትወዱም ማለት ነው የሚሉ ይመጣሉ። ለምን እንደዚህ እንደሚሆን አይገባኝም። ያው ዞሮ ዞሮ like እና share ለማግኘት ነው፣ ቁጥር ለማብዛት ነው እንጂ ምንም የተለየ ነገር የለውም። እና ከመንፈሳዊ ነገርም አኳያ ቢሆን ማርያምን መውደድ ወይም ገብርኤልን ሚካኤልን መውደድ እግዚአብሔርን መውደድ የተፈጠርንበት ወይም ደግሞ የራሴ የምናምንበት ነገር ነው፣ ከልባችን የምናደርገው ነው እንጂ ሰዎች እንደዛ ስላሉን አይደለም። እና አንዳንዱ በጣም ይከብዳል። በቃ አለማመናቸው፣ አኳኋናቸው፣ ድርጊታቸው እንዲህ አይነት ነገርን ለመቀበል እና እንደተባለው like ለማድረግ አይደለም፣ ቶሎ አድርገን የምናሳልፋቸው በርካታ ቪዲዮዎች ናቸው እና ይሄም ከዛ አንጻር ነው። ግን እርግማኑ ምን አመጣው ነው እንግዲህ። ይችን ሴት ከዚች የባሰች ስንት አሉ፣ በጣም የባሰች እና ጤነኛ ነች እያልኩ አይደለም። ነገር ግን ከእሷ የባሱ ደግሞ በጣም በርካታ አሉ። ሙሉ ምንም ግራ ቀኝ እጅ የሌላቸው፣ እግር የሌላቸው፣ በጣም በመሳሪያ የሚተነፍሱ፣ በምን የሚሉ፣ መንቀሳቀስ የማይችሉ በጣም በርካታ ችግር ያለባቸው ሰዎች አሉ። ከእነሱ አንጻር ስናይ ይቺ እግዚአብሔር ይመስገን ደህና ነች ልንል እንችላለን። ከሙሉ ጤነኛው ደግሞ እርግጥ ችግርን አለ። ስለዚህ እግዚአብሔር ይማርሽ ምሕረቱን ያወርድልሽ ልንል እንችላለን። ነገር ግን እችን like ካላደረጋችሁ፣ share ካላደረጋችሁ ይሄ በሽታ እናንተ ላይ ይምጣ ብዬ ረግማችኋለሁ የሚለው ነገር ከምን የመጣ እንደሆነ ራሱ ሰብአዊነት የሚሰማው አልመሰለኝም ይህን post ያደረገው ሰው። እና ፌስቡክ ገጹ ላይ ገብቼ ለማየት ሞክሬ ነበረ። ብዙዎች post የሚያደርጋቸው ነገሮች እንደዚህ በህመም ውስጥ ያሉ ሰዎችን በብዛት ያደርጋል። ግን እንደዛ ተመሳሳይ መልእክቶችን ያስተላልፋልና ይሄ ነገር ባይሆን ለማለት ፈልጌ ነው። እናንተስ በዚህ ላይ ያላችሁ ሀሳብ ገጠመኝ ምንድን ነው? እንዲህ አይነት ቪዲዮዎች እንዴት ነው የምትመለከቷቸው የሚለውን ነገር ለእናንተ ተዋለው። Comment ላይ አስቀምጡልን። ወደ ቀጣይ ቪዲዮችን እናልፋለን። ወደ ቀጣይ ቪዲዮችን ስናመራ ደግሞ እንግዲህ በቅርቡ በህይወት ያጣን ወንድማችን ነፂ የእሱ ጉዳይ ጋር ተያይዞ ብዙ ነገሮች ይነሳሉ። ከሚነሱት ነገሮች መካከል ደግሞ አንደኛው ሚስቱ ወይም ባለቤቱ ማለት ነው በለቅሶ ላይ ስታለቅስ አልታየችም ተብሎ በጣም በርካቶች እየተነጋገሩበት ይገኛሉ። እንግዲህ እሱን አስመልክቶ እስኪ አንድ ቪዲዮ ልጋብዛችሁ።
እኛ ግን እንደዚህ ይህ አሁን ያለው generation ይሁን ወይም እድሜያችን ሂደት ያልን ሰዎች የምንሆን እነማን እንደሆናችሁ አላቅም። ሰው ላይ የምትኮምቱት especially ሴት እህቶቼ ታመናል እንዴ? አሟችኋል እንዴ? እንደ ህዝብ ነው እኮ የተበላሸ ነው። እንዴት ነው አንዲት ሴት ልጇ የሞተባትን ሴት አላለቀሽም ብሎ ማንጓጠጥ፣ መሳደብ፣ ማዋረድ፣ መኮመት፣ ቪዲዮ መስራት? እንደገና ደግሞ ትሄዱና አንዷ ልጇ ሞቶባት ባሏ ሌላ በወሸመ ባልሽን በስነ ስርዓት አትይዥም፣ ልጅሽን የገደልሽው አንቺ ነሽ፣ ስነ ስርዓት የለሽም ብሎ ሴት ልጅ በዚህ ልክ ማንጓጠጥ። እንደገና አሁን ደግሞ ዞራችሁ ዞራችሁ መታችሁ ደግሞ ባሏ የሞተባትን ሴት ፊትሽን ሸፍነሽ አትታይም፣ እንዲህ ብለሽ አሾልቅ፣ እንደዚህ ያልሽ፣ አለቀሽ አላለቀሽ። እንዴት ነው በዚህ ልክ የወረዳችሁት? እንደ ወገን እንደው እኔ የእውነቴን ነው እንዲህ የምትጽፉ ሰዎች አይምሯችሁ ግን ጤና ነው ወይ? ብዛት ስላላችሁ ቪዲዮ እየሰራችሁ የምትሳደቡ ሴት እህቶቼ ግን አይምሯችሁ ጤና ነው ያላችሁበት? ግን ጤነኞች ናችሁ? እግዚአብሔርን አትፈሩ እንዴ? አረ በጣም ተዋርደናል፣ ቀለናል ነው እንዴ? ምን ታርጋችሁ ብታለቅስ ባታለቅስ እይዬ ብላችሁ አልቅሺ ካላለቀስሽ እንባሽን ለነገሩ እኛ እንደ ባህላችንም እኮ ለለቅሶ ነው ነጠላ የምንገዛው። ቆንጆ ነጠላ የምንገዛው እኮ ለቅሶ ለመሄጃ ነው አይደል? ለቅሶ ለመሄጃ፣ ለለቅሶ መቅበር፣ ለሞተ ማገዝ፣ ድጋሚ የማይነሳ ሰው፣ ለታመመ፣ ለተጎሳቆለ እንጂ ትንሽ ሞቅ ላለው፣ ለደላው ወይንም መልኳ ላማረባት ማዋረድ ነው ስራችን። ለምን አልጠፋንም? ለምን አልሞትንም? ከተቀበርሽ አግዝልሻለሁ፣ ከሞትሽ አግዝልሻለሁ። ሴቶቹ በተለይ ታመናል እኮ በጣም። አታፍሩም እንዴ? እንዴት ነው አንድ ሴትን አላለቀሽም ብታለቅስ እሷን ጓዳዋን ማን ያውቃል? የሶስት ልጆቿን አባት ነው ያጣችው። ሶስት ልጆቹን የያዘችለት የምታሳድገው። ወንድማችንን ላጣችሁ ለባለቤቱ፣ ለልጆቹ እና ለወዳጆቹ በሙሉ እግዚአብሔር አባት መጽናናትን ያደርግላችሁ። እንደ አንድ ወገን ከልቤ አዝኛለሁ። የሚደንቅ ወንድም ነው ያጣ ነው። የሶስት ልጆች እናት የሆነችን ሴት በዚህ ልክ ወታችሁ የሰው እናት ማቅለልና መሳደብ፣ በዚህ ልክ እናንተ አስተያየት ሰጪ ያደረጋችሁ። እኔ እኮ አንዳንድ ጊዜ እውነት እግዚአብሔር ምስክሬ እኮ ነው። ምድሪቷን እንዲህ ግብስብስ ብለን የሞላናት እኮ የማይረባ ሰው እኮ ነው የሞላው። ራሴን ከተትኩ ይቅርታ፣ የሞላናት አልኩ። ነውረኞች፣ ባለጌዎች፣ እግዚአብሔርን እማትፈሩ፣ ለሀገርም ለሌላውም ትርፍ የሆናችሁ ተሳዳቢዎች፣ የማታድጉ፣ ያደገ የምትጠሉ፣ የሚስቅ የምትጠሉ፣ እንባ የምትወዱ፣ ሐዘንን የምታበረቱ፣ ሐዘን የምትፈልጉ፣ ምድሪቷ ታዲያ በምን ይለፍላት? ምድሪቷ በምን ትደግ? ጉስቁልናን የምትፈልጉ፣ ድህነትን የምትጠሩ፣ አንድ ሰው ትንሽ ተሳክቶለት ካየ አስጠንቁሎ ነው፣ ጠንቋይ ነው፣ ደግሞ ነው ምናምን፣ ያለቀሰ ስታዩ የምታሸረግዱ፣ ለለቅሶ የምታሸረግዱ፣ ለቅሶ የምትወዱ፣ ሐዘን ልብስ የምትወዱ፣ የሰው እንባ ማየት የምትናፍቁ፣ ሰው ተጎሳቁሎ ድክምክምክም ብሎ ቡትቶ ለብሶ ስታይ የምትራሩ፣ ለሌላው ግን የማትራሩ፣ ወድቆ ማየት የምትፈልጉ እንደናንተ አይነት እንዲህ አይነት ሰዎች፣ እንዲህ አይነት የምትኮምቱ፣ እንዲህ አይነት ቪዲዮ የምትሰሩ ነውረኞች ብትችሉ እንደ ወገን ስመክራችሁ አይምሯችሁን ብትመረመሩ ጥሩ ነው። ጤንነታችሁን። ለምንድን ነው ግን እንደዚህ negative ነገር የምጽፈው? ለምንድን ነው ግን ሁል ጊዜ እየወጣው የሰው ህመም ላይ ሄጄ ህመማቸውን ቁስላቸውን እምወጋው? ለምን አላለቀሽም? ለምን አላነባሽም? ልጅሽ ሞቶብሽ ለምን አላነባሽም? ልጅሽን ገደልሽ የምትሉ እኮ ነውረኞች እኮ ናቸው። ልጇን ያጣችን ሴት እኮ ለምን ልጅሽን አንዲት እናት ልጇን በስነ ስርዓት ስላልያዘች ልጇ ሞተባት፣ ባይሞተባትና ቁስሏ ሳያንገበግባችሁ ወጥታችሁ እንደገና ሰው የምትነዘንዙ ሰዎች፣ አረ እግዚአብሔርን ፍሩ፣ አረ እግዚአብሔርን ፍሩ። ለምን መሰላችሁ? የሰማዩ ክፍያ ከባድ ስለሆነ እግዚአብሔር ያሳጭዳችኋል። ደግሞ ስታጭዱ ደግሞ እኮ መልካችሁን ብናቀው እግዚአብሔር አሳጭዳት እንላለን። At least ደግሞ ታችሁ ስታለቅሱ አብረን እናለቅሳለን እኮ እንዴ! ይህ ኃጢአት ነው፣ ነውር ነው። ብታለቅስ ባታለቅስ ጓዳዋን ቤቷን ተፋተው ነው፣ አብረው አልኖሩም ነበር፣ ኖረው ነበር። ምድረ ስራ ፈት ነውረኞች፣ የደማችን ሴት፣ ባሏን ያጣችን ሴት፣ የልጆቿን አባት ያጣችን ሴት፣ ትናንትና በፍቅር የኖረ ሴት እኮ ናት። ሶስት እኮ ነው የወለደችው። ሶስት ልጆች ይዛ ነው እንትን የምትለው። ለእናንተ እንባዋን ማዝረክረክ አለባት? የእናንተ ቪዲዮ እየዞራችሁ ለእንትን መታየት interview ለማድረግ፣ እኔ አንድ ነገር ልምከርሽ፣ ስሙን መጥራት እጅግ በጣም ከልብ ያዝናለሁኝ። የነጻነት ባለቤት የልጆቹ እናት እህቴ interview ሊያደርጉሽ ይመጣሉ። እመኝኝ፣ ለሚዲያ እባክሽ እንዳታደርጊ።
እንደሰማችሁት እንግዲህ እንዲህ አይነት ምላሽ ሰጥታለች። ጥሩ ነገር ነው ብዬ አስባለሁ። ምክንያቱም በርካቶች ምን ማለት ነው ሁላችንም በማያገባን እየገባን ነው በሰዎች ስለ ሰዎች የምናወራው ብዙ ጊዜና እንግዲህ ምክንያት ይኖራታል። ባለቤቱ ያለቀሰች ያላለቀሰች የሚለው የራሷ ምክንያት ይኖራል፣ እያንዳንዱ ሰው ማለት ነው። በነገራችን ላይ ደግሞ ሰው ሁሉ እኮ እንባውን አውጥቶ ያለቅሳል ማለት አይደለም። በጣም ብዙ ሰው እንባ አውጥቶ ማልቀስ የማይችል አለ፣ በተለያየ ምክንያት ማለት ነው። ሀዘኑን እንደዚህ አደባባይ ላይ መግለጽ የማይችል አለ። ዞሮ ዞሮ ወጣም ወረደ ግን ሰውየው ያ ሰው ተጎድቷል። እንደተባለው ሁላችንም ከማውራት በዘለለ እንዲህ ቢሆን እንዲያ ቢሆን ወይም ደግሞ እኛም እንወደዋለን እንደዚህ ነው ምናምን ከምንለው በዘለለ ማለት ነው እድሜ ልክ ውስጧ የሚቀረው እሷና እሷ ብቻ ነች። ከሁላችንም በበለጠ እሷ ስለምትቀርብ ማለት ነው። ስለዚህ አለቀሰች አላለቀሰች የሚለው የተለያየ መላምት ነው እና ሰው በቃ ይቆፍራሉ ብዙዎቹ። ለምን አላለቀሰች የሚለው ነገር ብዙ ሰውን ከንክኖታል እና የተለያየ ንግግሮች እየተሰሙ ነው ያሉት። ስለዚህ የእሷ ምክንያት ምንም ይሁን ምን ጉዳቱ የእሷ ነው እና ነገሩን ዞር ብለን ልንተወው ይገባል ብዬ ነው የማስበው። እናንተስ በዚህ ጉዳይ ላይ እንዴት ምን ትላላችሁ? ሀሳባችሁ እንግዲህ በ comment መስጫው ላይ አስፈሩልን እያልኩኝ ወደ ቀጣይ ቪዲዮ እናመራለን። ወደ ቀጣይ ቪዲዮአችን ስናመራ ደግሞ ወጣ ብለን ወደ አረቡ ሀገር አካባቢ ብቅ እንላለን። በአረብ ሀገር ያሉ እህቶቻችንን ህይወት ደግሞ የምናነሳበት እስቲ አንዲት እህታችን የምትለናለ እሱን ተከታትለን ደግሞ ተመልሰን እንገናኛለን።
ይህን ፕላስቲክ ኩባያ ያያችሁት? ማዳምን የሰራዋትን ጉድ ልንገራችሁ። ገና እዚህ ቤት ስመጣ ማለት ነው ፕላስቲክ ማንኪያ፣ ፕላስቲክ ኩባያ እና አንድ ግድግድ ሳህኑ ልነግራችሁ፣ ዘር ማንዘሩ ቤት ውስጥ የእሱ ዘር ማንዘር የለም። በቃ ያለቀ ነው ምናምን ነገር ግን ግድግድ እንዴት እንደሚካበድ ማለት ነው የሰጠችን። ይሄ የአንቺ ነው ምናምን ተብዬ ተሰጠኝ ማለት ነው። ፕላስቲክ ነው ማንኪያ፣ ኩባያዎች ፕላስቲኮች ናቸው ምናምን ተሰጠኝ ማለት ነው። ያው እነሱ አራዳ እኛ ፋራ አይደለም።
ተሰጠኝ ማለት ነው። ከዛ በኋላ ወሬ ደረሰ። እቃ መግዛት እፈልጋለሁ አልኳት። ምንድን ነው የምትገዢው? ሻምፖ ምናምን መግዛት እፈልገው አልኳት። ከዛ ካለቀብሽ እኮ እኔ መጠየቅ ትችያለሽ፣ ችግር የለውም እኔ ሄጄ መግዛት እፈልጋለሁ ምናምን ነገር አልኳት እና ተነስቼ ከልጅቷ ጋር ከሰውዬ ጋር ተነስቼ ድት ብዬ ሳህኔን፣ ብርጭቆዬን፣ ማንካዬን፣ የምፈልገውን ነገር ቫዝሊኔን ምን ግዝት አድርጌ መጠት። ከዛ በኋላ አበደች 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 አበደች። እግዚአብሔር ምስክሬ ልነግራቸው እንዴት እንደተናደደች ማለት ነው። ይሄ ቢኩሽና የሞላ ሙሉ መህዘን የሞላ ሙሉ ሳህን አይደል እንዴት ትገዣለሽ? በቃ በጣም ነው የተናደደችብኝ። እግዚአብሔርን ከ10 በላይ ሰራተኛ ቀያየር ያለው እንደ አንቺ ሰራተኛ አይቼ አላውቅም። እንዴት ወተሽ ትገዣለሽ? ማንም ሰራተኛ ወጥቶ ገዝቶ አያውቅም አለች። እኔ ማንም ሰራተኛ አይደለሁም አልኳት። እኔ ከማንም ጋር ታወዳድርኝ አልኳት። እኔ ማንም ሰራተኛ አይደለሁም። እኔ ሲጀምር አልኳት ኢትዮጵያ ያለው ከተፈጥሮ ይኸውልሽ አንቺ ጋር እስክመጣ ድረስ በፕላስቲክ ሳህንም ሆነ ማንኪያ ተጠቅሜ አላውቅም። በኩባያም ጠጥቼ አላውቅም። እኔ በማንኪያ ስጎርስ እግዚአብሔር ይመስገን በማንኪያ ስጎርስ እያቅለሸለሸኝ ነው በለ ግዴታዬ ስለሆነብኝ ይሄ ቤቴ ስላልሆነ ነው አልኳት። ስለዚህ የሰራሁትን ገንዘብ መግዛት እችላለሁ፣ መብቴ ነው። ከዛ በኋላ አበደች አበደች። ለካ አጅሬት ሰውየው አያውቅም ታኔ የኔ እንደተለየ ምናምን ማለት ነው። ሰውየው አያውቅም። ሊበላት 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 እንዴት ትለያለሽ ብሎ ማለት ነው። ሊበላት እንዴት ገዛሽ ተዛ ለይታብኝ ነው ብዬ ማለት ነው። እንዴት እንዴት ብሎ ሊበላት እና በጣም የተናደደችብኝ በጣም በቃ ብቻዋን ሁሉ ያስወራዋት ማለት ነው። የወላችሁ ቅመሞቼ ሳህን ብርጭቆ ምናምን የተለየ ትንሽ ገንዘብ ነው የሚወስደው የተለየባችሁ ማለት ነው። ውጥት ብላችሁ ግን ራሳችሁን አስከብሩ። እግዚአብሔርን ቅጥል እርድብን ነው የሚሉት እናቴ። በተለይ እነዚህ ደግሞ ኡጋንዳ፣ ፊሊፒን ምናምን ምናምን አይገዙ ቢሞት በእጃቸው በሏታል እንጂ ገዝቶ አይበሉም። እኛ ኢትዮጵያውያኖች ግን ከነሱ ለየት የሚያደርገን ነገር ጽዳታችን፣ ራሳችን እንዴት እንደምንጠብቅ ማለት ነው። በሱ ነው የሚለዩን እና የሆነ በቃ የተለየባችሁ ነገር ካለ የምትለይባችሁ ነገር ካለ ወጥታችሁ ግዝት አድርጉ እንዴ ከራስ በላይ ንፋስ እግዚአብሔርን።
እኛ ኢትዮጵያውያን እንዲህ ነን፣ ከሌሎቹ እንለያለን። ስለዚህ ማዳም የፕላስቲክ መመገቢያዎችን ስለሰጠችኝ በራሴ ገንዘብ መግዛት አለብኝ ብዬ ገብቼ ማነው ወጥቼ ገዛሁኝ። በኋላ በጣም ተናደደች እና ባለቤቷ ደግሞ ለምን ገዛች ሲለኝ እሷ ሳህን ስለለየች ነው ብዬ ነገርኩት። እሱም ተናደደ እና እንዲህ አድርጌያለሁ፣ ስለዚህ ይሄንን አድርጉ ነው እያለች ያለችው። እንግዲህ ይሄ ነገር ልክ ነው ወይ ልክ አይደለም የሚለውን ነገር በተለይ የማዳም ቅመሞች የሆናችሁ ታውቁታላችሁ እና የተናገረችው ነገር ትክክል ነው ትክክል አይደለም የሚለው ከዚህ በፊት አንዲት ሴት ምግብ ትራፊ አልበላም አልኳት የሚል ነገር ቪዲዮ ሰርተን ነበር። በጣም ብዙዎች ነው ውሸታም ነች፣ እንዲህ ናት እንዲህ ናት የሚል comment በጣም ሲሰጡ የነበረው ማለት ነው። እና አሁን ይህች እህታችን እንደዚህ ያደረኩ ትላለች። ስለዚህ የማዳም ቅመሞች እዚህ ነገር ላይ ምንድን ነው ያላችሁ ሀሳብ አስተያየት እና ትክክል ነው ትክክል አይደለም የሚለውን ነገር ሀሳባችሁን አስፈሩልን። ወደ ቀጣይ ቪዲዮአችን ስናመራም እንግዲህ በአረብ ሀገር ያለች አንዲት እንስት አንድ የለቀቀችው ቪዲዮ አለ። አንድ መረጃ ይዛለች በውስጧ ማለት። ስለዚህ ይህን መረጃ ልናገረው አልናገረው ወይስ ይዤው ልቀመጥ እያለች ነው። ምንድን ነው መረጃው የሚለውን ነገር እስኪ የተፈጠረውን ነገር አብረን እናዳምጣት።
ሰላም ሰላም ሰዎች እንዴት ናችሁ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። አሁን ብዙም አላቆያችሁም፣ ግን ኢትዮጵያ ላይ ያላችሁ ህጻናቶች አረብ ሀገር እንሄዳለን ብላችሁ የምታስቡ ልጆች ወላሂ ይቅርባችሁ፣ እንዳትመጡ። ስደት ለማንም አይጠቅምም። እኔ ራሱ በጣም ተጃጃልኩኝ። ብጃጃልም ግን አልሐምዱሊላህ እኔ አላህ ጥሩ ቤት አጋጥሞኛል። ግን ጥሩ ቤት ያልገቡ ብዙ ጓደኞቼ አሉ፣ የሚሰቃዩ የሚያለቅሱብኝ። በቃ እኔ ምን እንደማደርግላቸው አላውቅም። እና ማለት ነው አሁን የሆነ ነገር ላማክራችሁ ነው የመጣሁት ማለት ነው። ማለት በቃ ይሄ ነገር ብቻዬን ተሰቃየሁት፣ ብቻዬን ያዝኩት። ምን ማድረግ ግራ እንደገባኝ ምን ማድረግ ሲያቅተኝ ሀሳቤ ልንገራችሁና እኔ ነገር እንድትሉኝ ነበር የመጣሁት ማለት ነው። እና ጓደኛ ነበረችኝ ማለት በዛዊ ከዚህ በፊት አላቃትም ልጅቱን ማለት ከዚህ በፊት ስላችሁ ኢትዮጵያ ላይ ያለው አላቃትም ልጅቷን ማለት ነው። እኔና እሷን ያገናኘን ስደት ነበር ማለት በቃ እኔና እሷ የተገናኘ ነው ኤርፖርት ውስጥ ነው ተዋወቅን፣ ስልክ ተቀያየርን። ኤርፖርት ውስጥ ወንድሟንም አስተዋወቀችኝ።
እና ከወንድሟ ጋርም ተዋወቅን። እህቴን ተንከባከበ፣ እርስ በራስ ተንከባከቡ፣ ቢሮአችሁም አንድ ነው ተባለን። ከዛ እሺ ብለን መጣን። ማለት አየር ውስጥ ገባን መጣና ስንመጣም ቢሮ አንድ ላይ ነበርን። ቢሮ ብዙም አልቆየንም፣ ግን እስከዛ ድረስ አብረን ነበረ ከእሷ ጋር ማለት ነው። በቃ በጣም ተግባቢ ልጅ ናት። በጣም ደስ ትላለች። እንደኛ ምናምን social media ላይ አትንቀለቅ፣ በቃ ብዙም አይደለችም ማለት ቦታ አትሰጥም ለእንደነዚህ አይነት ነገር ማለት ነው። ልጅቷ በቃ ጅልባብስት ናት ምናምን ነገር እና በጣም ተግባባን። እኔም ከሰው ጋር ቶሎ ስለምግባባ ከእሷ ጋርም በጣም ተግባባን። ከዛም በቃ ስልክ ተቀያየርን። ወዲያው አብረን ምናምን ፎቶ ተነሳሳን። ታይ ፎቶ ሁላ አልነሳም እኔ ዜዳ ፎቶ መነሳት አልወድም ይቅርብን ሁላ እያለችኝ ማለት ነው። ከዛን እሺ አይ ለመስታወሻ ያክል ነው ብዬ ፎቶ አብረን ምናምን ተነሳን ማለት ነው። ከዛ በቃ በጣም በነገራችን ላይ ወደዚህ ስንመጣ ምግብ ሁላ ኢትዮጵያ ላይ አልበላንም ነበር በፍርሃት የተነሳ ማለት በቃ ወንድሟ ጥሩ ሰው በመሆን የተነሳ ምግብ አስቋጥረው እርፖስት ይዞልን መጣ። ለእኔም ለእሷም ሶስት ነበረ። በጣም የተግባባኑ ልጆች ማለት ነው። ከዛ በቃ አብረን መጣን። እዚህ ከመጣን በኋላ የእኔም ሰውየው መጥቶ ወሰደን። ሁላችንም አንድ ቢሮ ነበርን። ቢሮ ውስጥ ተበታተነን። በቃ ደህና ሁኑ ደህና ሁኑ ተባብለን ተለያየን። እርስ በራስ ገባን። ልክ ስንገባ በቃ ቤት እንዳመጣውኝ ዋይፋይ ተሞላልኝ፣ ለእሷም ተሞላላት መሰለኝ። ገባሽ ገባን ተባባልን፣ አደርን። ጠዋት ለታም በቃ ስራ ልንጀምር ነው ምናምን ተባብለን ምናምን ታውን ማለት ነው። ከዛ እሺ ተባብለን እኔም እሷም 2 ወር ከሆንን በኋላ ሶስታችንም እናወራለን። 3 ወር ከሞላን በኋላ ከወንድሟ ጋርም እናወራለን። እህቴ እንዳንቺ አይደለችም፣ ያማታል ደግሞ ትንሽ ትንሽ ማለት ነው። ከዛ ተንከባከቢያት፣ አብሽር በያት ምናምን ይለኛል። ችግር የለውም እሺ ይለዋለሁ። በቃ እንደዛ እያለን ታማክረኛለች ምናምን። እኔ እኮ ዜዷ ወላይ ማምጣት ፈልጌ አይደለም፣ አግቢ ተብዬ ተገድጄ ከማግባት ብዬ ነው የመጣሁት አለችኝ ማለት ነው። ከዛ ሁላችንም ነው የራሳችን ሆነ ነገር ስንይዝ ይሻላል ምናምን አልኳት። ከዛ ዝም አልን ማለት ነው። በቃ አሁን ማለት የፈለግኩት እያወራን እያወራን እያለ ሴትዮዋ ታሰቃይኛለች፣ በጣም ብዙ ስራ ታዘኛለች። በጣም በቃ ከአቅሜ በላይ የሆነ ስራ ሁላ ነው የምታሰራኝ። ምን ማድረግ አለብኝ ትለኛለች። አብሽር አይዞሽ፣ አንዴ ቆርጠን እስከ ወጣን ድረስ ድንጋይም ቢሆን ተሸክመን አንድ ቀን ያልፍልናል፣ አብሽር አይዞሽ እላታለሁ ማለት ነው። በቃ በጣም ስለምትግባባን የማትነግረኝ ነገር የለም ወላሂ። ከዛ እያወራን እያወራን በቃ 15 ቀን ሙሉ ድምጿ ጠፋ። እቺ ልጅ ምን ሆነች? በሰላም ነው ድምጿ የጠፋው? ምን ሆነች ብዬ አስብኩኝ። አስባለሁ ወላሂ ለማን እናገራለሁ? ዝም አልኳት። አስባታለሁ ግን ከዛ ወንድሟ እህቴ እኮ ድምጿ ጠፋ፣ አንቺ ላይቭ ላይ ሁላ አለሽ፣ እሷ ለእኛ እንኳን ለማውራት ጊዜ የላትም ለምን ይለኛል። እኔ ምን አውቃለሁ እለዋለሁ ማለት ነው። እና ከ3 ቀን በኋላ ሴትዮዋ በጣም በቃ መተቻት ምናምን ያዞራታል ምናምን ወደቀች ምናምን መሰለኝ። ሆስፒታል ገባች። ሆስፒታል ከገባች በኋላ በጣም ተዳክሟታል ምናምን። ከዛ ልትሞት ሁላ ምናምን ነበረ ማለት ነው። ከዛ ሆስፒታል ውስጥ እዛው እንዳለች ዜዷ በቃ ከዚህ በኋላ እኔ ምንም አይነት አቅም የለኝም፣ ደህና ሁኚ፣ ለቤተሰቦች ምንም ነገር እንዳትናገሪ፣ እኔ አንዴ ቆርጬ ከወጣሁኝ በኋላ ብሞትም ብኖርም ሬሳዬ ለእነሱ ገባም አልገባም አይጠቅማቸውም፣ ግን ለማንም እንዳትናገሪ አደራሽ፣ ምስጢርሽ ምስጢሬ ነው ተባብለን የለ አለች ማለት ነው። ከዛ አንቺ ምን እንደምታወሪ ወሬሽን አቁሚና እኔ አሁን ስራ ላይ ነኝ፣ በኋላ አወራሻለሁ አልኳት። በዛዊ ስራ ላይ ነበርኩኝ እኔም በዛ ሰዓት ማለት ነው። በኋላ አወራሻለሁ ስራ ላይ ነኝ ስላት እሺ በቃ ለማንኛውም ደህና ሁኚ፣ ደግመሽ ስለማታገኘኝ ደህና ሁኚ አለችው። ምን ማለት ነው አንቺ ላይ ያምሻል እንዴ አልኳት። ከዛ ዝም አለችኝ። በዛው ስልኩን ዘጋሁት። ከዛ ለዶክተሯ እሷ ስልኳን ነግረዋለች፣ ድምፅ አስቀምጣላቸው ለቤተሰቦች ብላለች፣ ለዶክተሩ ማለት ነው። ዶክተሩ ደግሞ አረብ ነው፣ ቋንቋ ስለማይችል በአረብኛ ነበረ ድምፅ ያስቀምጠልኝ ለእኔ ማለት ነው። እኔም አረብኛ ብዙም ስለማልችለው እዚህ ቤት በጣም ምግባባት ልጅ ነበረች፣ የማዳም ልጅ ማለት ነው።
ከዛ ምን እያለ ነው እስቲ ነይ አዳምጪው አልኳት። ከዛ አዳመጠችው ማለት ነው። ከዛ እሷ ሞታለች፣ በህይወት የለችም። መዳሞቿ እዚህ መጥተው ጥለዋት ነው የሄዱት። ቤተሰቦቿ ምናምኗ ማንም መስማት የለበትም። እኔ ሞቻለሁ ደህና ሁኚ ብላሻለች እና ለወንድሞችም ለቤተሰቦችም ምንም ነገር እንዳትናገሪ ዝም በይው በቃ የኔ ህይወት አብቅቷል አለች ማለት ነው። ከዛ እሺ በቃ ብዬ ዝም አልኩኝ። እኔም ለማንም እንደማልናገር ዝም አልኩኝ። በቃ ምን ማድረግ እንዳለብኝ አላውቅም። አሁን እኔ አሁን እያልኳችሁ ያለሁት ለወንድሟ ልንገረው ወይስ ዝም ልበለው? መሞቷን አውቄያለሁ። እኔም ግን እዚህ ያለችዋ ልጅቱ ራሱ በጣም አዝናለኝ ነበረ። እህትሽ ናት እንዴ ምናምን አለች። አይ አይደለችም ጓደኛዬ ናት አልኳት። ከዛ አይ በቃ ተናገሪ ለቤተሰብ አለችኝ። አሁን ወንድሟ ሁሌ ቀንና ማታ ደውሎ ይጨቀጭቀኛል ማለት ነው። ሁሌ ይደውላል። አረ ላምፍር የምታውቂ ነገር ካለ ንገረኝ አለች። አሁን ከሞተች አንድ ወር ሆኗታል። እኔ የሰማሁት ግን ከትላንት ወዲያ ነው። አሁን ምን ማድረግ ነው ያለብኝ? ለወንድሟ ልናገር ወይስ ለቤተሰቦቿ ልናገር? ምን ላድርግ? ወይስ ዝም ብዬ እኔም ዝም ብዬ ይሄንን ነገር ተሸክሜ ልኑር? ምንድን ነው የምትሉኝ? እስቲ የሆነ ነገር በሉኝ በአላህ።
እንደሰማችሁት እናንተ ምን እንደምትል ሀሳባችሁን comment ላይ አስፍሩላት። ለወንድሟ ትንገር፣ ለቤተሰብ ወይስ እንደያዘችው ትቀመጥ የሚለው ግን እኔ ጋር ግን አንድ ጥያቄ የመጣብኝ ምንድን ነው፣ እንደሰማችኋት ወንድሟ በተደጋጋሚ ይደውላታል፣ ድምጿ ጠፍቶብናል፣ አንቺ ይኸው live ላይ ምንም ላይ እያልሽ እናይሻለን አይሻለው፣ እሷ ግን ስልክ እንኳን አትደውልልንም የሚል ነገር አለ እና ይህንን ነገር ይቺ እህታችን ታሪኩን የምትነግረን አልተረዳችሁም ማለት ነው። እሱ ይሄንን ስትናገር አሁን አያየውም ማለት ነው። ይሄንን ቪዲዮ አንቺ live ላይ እያልሽ ትወጫለሽ ካለ ይከታተላታል ማለት ነው ይቺ ልጅ። ስለዚህ ይህንን ነገር አሁን አላወቀም ማለት እንችላለን። ጥያቄዋ ትንሽ ግራ ስለገባኝ ነው እና የእሷን ቪዲዮ የማይከታተል ቢሆን ምናልባት እሺ፣ ነገር ግን እንደዛ እያላት አንቺ ሁሌ አይሻለሁ፣ እሷ ግን ድምጿን አጥፍታብን ያለች ስልክም አትደውልም ለቤተሰብ ያለውን ነገር ንገሪን እያለ ደጋግሞ እየነገራት ነው። ስለዚህ ደጋግሞ እንደዛ ካለ እችን ልጅ ደጋግሞ ያታል ማለት ነው። አሁን ይህንንም ቪዲዮ ስትሰራ already መሞቷን አውቋል ወይም ተረድቷል ብዬ አስባለሁ። እንደኔ እንግዲህ የእናንተ ሀሳብ ደግሞ ምን ይመስላል የሚለውን ነገር ሀሳባችሁን comment ላይ አስፍሩልን። እውነቱም ታሪኩ በትክክል የሆነ ከሆነ በጣም የሚያሳዝን ነገር ነው። ግን ምንድን ነው አረብ ሀገር እንግዲህ በልጅነት በወጣትነት በትንንሽ እድሜ የሚሄዱ ብዙ ችግር ያጋጥማቸዋል። የተለያዩ ችግሮች ያጋጥማሉ እና ያንን ነገር ለማስታወስ ያህል ነው ቪዲዮን የሚያመጣሁት እና ይሄንንም ጥያቄ ስለፈጠረብኝ ነው። ልጅቷ እንዳለችው ልጅቷ ሕይወቷ አልፎ ከሆነ እጅግ ያሳዝናል። ስለዚህ ልንገራ ልንገር ያለችውን ግን አሁን ካልኩት ነገር ተነስታችሁ እናንተም የራሳችሁን ሀሳብ እንድትሰጡበት ነው። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ ደግሞ በሌሎች ርዕሰ ጉዳዮች ላይ እስከምንገናኝ ድረስ መልካም የትምህርትና የስራ ጊዜ ይሆንላችሁ እያልኩኝ እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ like ያላደረጋችሁ like በማድረግ፣ share በማድረግ፣ ለሌሎች እንዲዳረስ በማድረግ ይህንን ቻናል አግዙ እያልኩኝ ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ሰላም ሁኑ። Bye bye።